የተከበራችሁ፣ በዓለም አቀፍ ደረጃ የወንዶች ቁጥር መቀነሱና እጥረት መግጠሙ ተዘግቧል። የተባበሩት መንግስታት የ2025 የመጀመሪያ ሩብ ዓመት የስነ ህዝብ አወቃቀር ሪፖርት አወጥቷል። በዚህም በፕላኔቷ ምድር ላይ 7.8 ቢሊየን ሰዎች አሉ ነው ያለው። ሴቶች 5.6 ቢሊየን ሲሆኑ ወንዶች 2.2 ቢሊየን ብቻ ናቸው። ስለዚህ የተባበሩት መንግስታት ድርጅት ሴቶች ለወንዶች ያላቸው አመለካከት ጥንቃቄ እንዲደረግበት ይመክራል። ምክንያቱም ከ2.2 ቢሊዮን ወንዶች ውስጥ እንኳን 1 ቢሊዮን ያገባ ነው። 130 ሚሊዮኑ እስራት ውስጥ ያሉ፣ 70 ሚሊዮን የሚሆኑት በአእምሮ ጤና ችግርና በተለያዩ በሽታዎች ይሰቃያሉ ነው ያለው። ይህ ማለት ለትዳር የቀረቡት 1 ቢሊዮን የሚሆኑ ወንዶች ብቻ ናቸው። እናም ይህ ቢሊዮን ማን ናቸው? 56 በዚህ በ1 ቢሊዮን ውስጥ ማለት ነው 56 ፐርሰንቱ ስራ አጥ ወንዶች ናቸው። 3 ፐርሰንቶቹ ግብረ ሰዶማውያን ናቸው። 1 ፐርሰንቱ ደግሞ የካቶሊክ ካህናት ናቸው ነው ያለው። 10 ፐርሰንቱ የሚሆኑት ወላጆች ወይም የቅርብ ዘመድ ናቸው። ከ30 እስከ 65 ማን ነው 30 ፐርሰንቱ ከ65 ዓመት በላይ ሆኗል። ስለዚህ የተባበሩት መንግስታት ባወጣው ሪፖርት ይህ የወንዶች ጉዳይ፣ የወንዶች ቁጥር መቀነስ በዓለም አቀፍ ደረጃ አሳሳቢነቱ ቀጥሏል። ይህ ማለት አንድ ወንድ አራት ሴትና ከዛ በላይ የማግባት እድሉ ሰፊ ነው ማለት ነው።